ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ። ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ። አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ።
የሚገርም ትረካ፣ ፍጹም መመሳሰል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል።
ዝም በይ አንቺ፣ ዝም በይ። እንዳታወሪ፣ እንዳታወሪ፣ ዝም በይ። ልክ ነኝ እያልሽ ነው?
አይ እኔ አንተ እንዳነካብኝ።
ለምን አታርፊም አንቺ? ዝም በይ።
አንተ ራስህ እረፍ። በጉልበት ነው እንዴ? ምንድን ነው?
የምን ቀስ ነው? ለምን አሰሙም?
ስለምን እንደተጣላን እንኳን ማወቅ አትፈልጉም?
እስኪ ስለ ጸብ ከማውራት ስለ እርቁ እናውራችሁ።
የደረሰብኝን ስሙኝ።
የደረሰልሽን ስሚኝ።
እሺ ቀጥል።
ዝማሬ እያለ ስለ ሙሾ እናውራ፣ ሳቅ እያለ ለቅሶን እንዘክር። ለቅሶማ እኮ ድሮ ቀረ፣ ድሮ ቀረ። አትንጋ ሌሊቱ አልዬ አትንጋ፣ ነገ ሌላ ኃጢአት ጨምሬ እንዳልሰጋ፣ እኔ ላልቆጠብ ሕግም ላይራራልኝ፣ ነገ ምን አለና ምን ብርሃን አለና ሌቱ ቢነጋልኝ፣ ለነገ በግዢ ለመስዋዕት ፍለጋ እርሱም ወደ ዝነት ችሎ ላያስጠጋ፣ ፀሐይ በሌለበት ምን አለ ባይነጋ ለሚሉ ምስኪኖች፣ ተስፋ ለቆረጡ፣ ከጽድቅ ለነጹ፣ በኃጢአት ለተዋጡ፣
መጽሐፉ እንዲህ ለሚላቸው ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅም ሆነዋል። ጉሮሯቸው እንደተከፈተ መቃብር ነው፣ ከከንፈሮቻቸው በታች የእባብ መርዝ አለ። አፋቸው እርግማንና መራራነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋት ጉስቁልና በመንገዳቸው ይገኛል፣ የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም።
ለነዚህ፣ ለነዚያ፣ ለእናንተና ለእኛ አዲስ ምዕራፍ ተከፈተ። ታላቅ ዜና።
ዜና አሰማለሁ። በቅድሚያ አርዕስተ ዜና፣ በኋላም አርዕስተ ዜና፣ ወደፊትም አርዕስተ ዜና።
ሰበር ዜና እያለች ልብ ለምትሰብረው ዓለም ዜና አሰማለሁ። ሕፃን ተወልዶልናል። ወንድ ልጅ ተሰጥቶናል። አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይሄን ያደርጋል።
በቃ ጨረሳችሁ? ቆይ እኛ ላይ ነው እንዴ ድራማ የምትሰሩት? ያንተ ቆይ አንተ አንደኛ ነህ። ያንተ ግን በዚህ አለባበስ እንዴ! ዜናችሁ ፕሮቶኮል የሚባል ነገር የለውም?
በሚገባ አለው እንጂ። ነገር ግን ፕሮቶኮሉ ራሱ ዜናው ነው። ነጩ ልብሳችን የማያድፍ የማይቆሽሽ አብ የሸለመን በፍታ ኢየሱስ ተወልዷል።
አላልሽም? አዎ ታመን ነበር፣ ታመን ነበር። አሁን ግን እርሱ መጥቷል፣ አድኖናል፣ ፈውሶናል። ይልቅ እናንተ ራሳችሁ
ይማርሽ።
ቆይ እኔ ማርሽ ለመባል ግዴታ አንጥሽ ማለት አለብኝ? ተጣልተናል እኮ ነው የምላችሁ። ለምን አትሰሙኝም?
በምን ምክንያት?
በዛፏ ምክንያት።
አሁንም በዛፍ?
ምን ለማለት ነው እንዴ?
እንዴት? ምን ለማለት?
እኔ እና እሱ ከዚህ በፊት በዛፍ ተጣልተናል።
አይ ይሄ የዛፍ ነገር የጀመረው እዛው ገነት ነው ብዬ ነው። እሺ በዛፍ ምን ሆናችሁ?
በቆረጣ ተጣላን።
አሁንም በቆረጣ።
ምን
እንዴት?
ሔዋንም በሰውና በእግዚአብሔር መካከል የጠብ ግድግዳ እንዲቆም ምክንያት የሆነችው የተከለከለችውን ቆርጣ ነው። እሺ ለምን ቆረጣችሁ?
እሷ ነቻ። እሷ እኔ ስታይ ለዚህ ለመጤ አከባበሯ ብላ ዛፉን ቆረጠችው።
ዝም በለው ራሱ ነው እንዴ። እኔ ገና ለገና ዛፍ ስቆርጥ አይቶ ለዚህ ለኋላ ቀር አከባበሩ ብሎ እኔ ቆረጥኩትን ዛፍ አካፍኝ የሚለው
ኧረ ተይ፣
ለማክበር የሚለውን ያዝ።
ለአከባበር ያልኩህ አንተ ደግሞ
ያው ነው።
አታያትም? እንዴት ልታከብር እንደዘጋጀች አታያትም? ይሄ በፍጹም የኛ ባህል አይደለም። የጌታ ልደት እንዴት እንዲከበራል?
እሺ አንተ እንዴት ይከበራል?
በገና ጨዋታ አይቆጡም ጌታ እያልኩ በባህሌ እንዳሻኝ ዘፍኜ እንዳሻኝ ጠጥቼ ይልቁንስ የገና ጨዋታ ተጫውቼ ከባህሌ ሳልወጣ ጌታን ሳላስቆጣ እንዲህ ነው ማክበር።
ባከበርከውስ የመጣበትን ዓላማ በተረዳ።
እንዴት?
የአንተ አለባበስ ለእርሱ ምኑ ነው? የአንቺስ አለባበስ ለእርሱ ምኑ ነው? የአብ ደስታ ልጁን ኢየሱስ ክርስቶስን ብንለብስለት ነው።
እውነት አናግረኝ ጌታዬ ያለች እማዬ።
እውነት አናግራት፣ እውነቱ ብራላት።
ምን ማለት ነው? ይኸውላችሁ እኔ እንደሆነ እንደምታውቁኝ ነው። በዚህ በ globalization ዘመን ዓለም አንድ መንደር በሆነችበት ጊዜ ባህሌ ወጌ እያልኩ ሙጭጭ የምልበት ምንም ምክንያት የለም። እኔ ገናን የማከብረው እንደዚህ ነው። ታዲያ ለ Eve ካልተጨፈረ Christmas tree ካልተሰራ ምኑ ገና ሆነው? በቃ ለእኔ ትርጉም ያለው ይሄ ነው። ስለዚህ እንደዚህ አድርጌ ላይ እዚህ ላይ አንጠለጥለዋለሁ። አለቀ።
እኔ የምለው ይሄ ዛፍ ማስባረር፣ ማሰቀል፣ ማስመታት ነው የሚያውቀው ልበል? አንቺስ ብትሆኚ በዚህ አለባበስሽ በጭፈራ የሚዘከር ልደት የሚታወስ ጌታ እንዴት ያለው ጌታ ነው?
እኔ እኮ ግርም የሚለኝ እንደው ግርም የሚለኝ የተቆረጠችውን በማንጠልጠል ወደ ገነት መመለስ የሚቻል የሚመስላችሁ ብዙዎች ናቸው አይደል?
አረ ጉድ! ዋናው ጉዳይ ገነት አይደል እንዴ? ሰው ገነት ለመግባት ብሎ አይደል እንዴ የሚጾመው የሚጸልየው?
አትሳሳት፣ አትሳሳት።
እንዴት?
ሰው በእስራኤል ጽደቅ ማለት artificial ኳሱን የማንጠልጠል ያህል ይመስለኛል። ይኸውልህ አየህ፣ እኛ በሰቀልነው ከረሜላ ህይወት አይጣፍጥም። ህይወት የሚጣፍጠው በተሰቀለልን በጌታችን በኢየሱስ ክርስቶስ ብቻ ነው። ስለዚህ በዛፍ ተሰዳችሁ በዛፍ አትጣሉ።
የተወለደው ኢየሱስ የተቆረጠችዋን ፍሬ ሳይሆን ዝምድናችንን በደሙ ቀጥሎታል። የተሰቀለበትም የሞተበትም በቤተልሔም በግርግም የተወለደበትም ምክንያት ይኸው ነው።
ኡፍ በዛውስ።
እውነቱን በዛ አይበቃም?
ታዲያ እኛ ምን አለን? የምንደሰተው ለማን ሆነና? ብንጠጣ ብንጨፍር እሱን ለማክበር እኮ ነው። ምን ለማለት ፈልጋችሁ ነው?
እንዴ እና ተስማማችሁ ማለት ነው?
ድሮም እኮ አጣላን። እሷም በገባት እኔም በገባኝ ልክ እናከብረዋለን፣ እንተርከዋለን።
እንተርከዋለን።
እህ
እንተርከዋለን እንተርከዋለን አለ። ምን አለ ግን የልጁን ትረካ ብትቀበሉ። እሱ ግርግም የወረደው እኮ ለትረካ ነው።
ይልቁኑ የእርሱ ሰው መሆን የኢየሱስ ሥጋ መልበስ ለእኔ ምኔ ነው በሉ። ይማርሽ ስራ ያንቺ ይማርሽ ማለት ነው።
አንተ ግን ይማርሽ ማለት እኮ በጣም ቀላል ነው። መድኃኒቱን መስጠት ነው የሚከብደው።
ዋናው ምልክቱ መታወቁ ነው። አየሽ፣ መድኃኒቱ አንድ ስለሆነ ይማርሽም ይማርህም ብዬ ስል መሐሪውን ተማምኜ ነው የምናገረው። ዋና ዜና፣ ዋና ዜና፣ ኢየሱስ በበረት ተወለደ፣ በቤተልሔም ተወለደ።
ይህንን ማን የማውቀዋለሁ? ይገርማል፣ ይገርማችኋል። ቤተልሔም ለእኔ ሁሌ ግርምቴ ናት።
በእርሷ የተወለደው ድንቅ ነው።
ይገርማችኋል። ሄጄም ጎብኝቻታለሁ።
በእርሷ የተወለደው ድንቅ ነው።
አይገርማችሁ? መልክዓ ምድሯ ራሱ ሲገርም።
በእርሷ የተወለደው ድንቅ ነው።
ቤተልሔም፣ ቤተልሔም።
የምን ርዕስ ማስቀየር ነው? የምናወራው እኮ ስለተወለደው ነው እንጂ ስለተወለደበት አይደለም። ይኸውልህ ወንድሜ፣ ዜና በፍጹም ከዝርዝሩ አይጀምርም። ዋና ዜና ኢየሱስ ተወለደ። ይማርህ።
አሁን አንተን ይማርክ። እንዴ! አሁን ችግሩ ምን ላይ እንደሆነ ገብቶኛል። ለካ ጉዳዩ የትኩረት ነው ማለት ነው። እንጂ እኔም ከዚህ ዛፍ ላይ አይኔን ማንሳት አለብኝ። ይኸውላችሁ ሔዋን እኮ ትኩረቷ ከታዘዘችው ላይ ሳይሆን ያልታዘዘችው ላይ ስለሆነ ነው ሁልጊዜ የምታያት ዛፍ እንደዛ በልዩ ሁኔታ ያስጎመጀቻት አይደል? ማክበር ዋናውን እንደሆነ እየተረዳው ነው።
ሰይ እውነት ያናግረኝ ብለሽ ይኸው አሁን እውነቱ በርቶልሻል። አሁን ዋናሽን ይዘሻል። እርሱን እንዴት ማክበር እንዳለብሽ መንፈሱ ራሱ ያብራራልሻል።
እኔ ምለው ወንድሞቼ፣ እኔ ጋር የሆነ የተገላበጠ ነገር አለ ልበል።
በል።
ቤተልሔምን ሳወድስ ያስዋባትን መርሳቴ፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም የተባለውን ስዘክር ለካ ከስር የተጻፈውን ዘንግቼዋለሁ። ሕዝቤ እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የተባለውን ለካ ረስቻለሁ። ለካ በዓል ሳከብር እንጂ እርሱን አክብሬ እንደማላውቅ አሁን ገባኝ።
ዜና አሰማለሁ። በቅድሚያ አርስተ ዜና፣ በኋላም አርስተ ዜና። በቅድሚያ ዋና ዜና፣ በኋላም ዋና ዜና። በቤተልሔም የተወለደው ኢየሱስ የሁል ጊዜ ምስራቻችን ነው።
ዋናው ጉዳያችን ይሄ ነው። ለፍቅር የወረደውን አባቱን የተረከውን ጽድቃችን ኢየሱስ የእግዚአብሔር ልጅ እንደሆነ ለዓለም መተረክ ነው። ኢየሱስ መወለዱ የሁልጊዜ ምስራቻችን ነው። ዜናው አበቃ።
ዜናው አበቃ።
ሰላም እደሩ።
ሰላም እደሩ። የማንልለት ዜና ሲነጋ ሌላ ዜና ፍለጋ የማንኳትንለት።
አረጀ እናሻሽለው የማንልለት ትኩስ ዜና ኢየሱስ ተወለደ የሁልጊዜ ምስራቻችን ነው።
ስለዚህ ዜናው ይቀጥላል።
ዜናው ይቀጥላል።
ምክንያቱም በበረት የተወለደው
ስለኛ በመስቀል ላይ የተሰቀለው
ሞትን ድል አድርጎ የተነሳው
በአባቱ ቀኝ ያለው
ዳግመኛ የሚመጣው ኢየሱስ
የሁል ጊዜ ዜናችን ነው።